ሰላም፣ እንዴት ናችሁ? የዛሬው ቀን ከሌት ጀምሯል። በዛሬው የቀን ከሌት ፕሮግራማችን እንደተለመደው በዜናዎች ላይ ቀልዶችን እያዋዛን እንጫወታለን። ወደ መጨረሻ ደግሞ ብሬና ሊዲያ ቆንጆ አጠር ያለ ጭውውት ይኖራችኋል። እስከ መጨረሻው አብራችሁ ነው።
አንቺ ደግሞ ከእኔ ጋር ቆንጆ interview ያለሽ።
ቃል አቀባይ ፍቅርም ትኖረናለች። አብራችሁ ነው። ኔይማር በማጭበርበር ተከሶ ፍርድ ቤት ሊቀርብ ነው። የሚከላከልልህ ጠበቃ ማን ነው ሲባል ራሞስ እንዳይል ግን ያስፈራኛል። ከብራዚል መጥቶ ፈረንሳይ ውስጥ ሊያጭበረብር የሞከረ ብቸኛው ግለሰብ ያደርገዋል። ኔይማር ለነገሩ ማጭበርበር የለመደው እኮ ሜዳ ውስጥ ነው። Dive በማድረግ ማን ይችለዋል?
የኔይማር ጉዳይ በፍርድ ቤት የሚታየው ለ2 ሳምንታት በመጪው ጥቅምት ወር የዓለም ዋንጫ ውድድር ኳታር ውስጥ ከመካሄዱ በፊት ነው። ስለዚህ ኔይማር እስር ቤት ተቀምጦ የዓለም ዋንጫ የሚከታተልበት እድል አለ ማለት ነው። ግን ለዚህ ሰውዬ ፍርድ ቤት ውስጥ ሱፍ እንጂ ቁምጣና ገንባሌ ተለብሶ እንደማይኬድ አንድ ሰው ሊነግረው ይገባል። ኳስ ተጫዋቾች ከሆኑት በላይ አዋቂ አድርገን የምናስበውም ነገር አለ። መማርን ደግሞ ከሚገባው በታች እውቅና እንሰጠዋለን እንጂ ኔይማር በደንብ ተምሮ ቢሆን ሲያጭበረብር አይነቃበትም ነበር። በነገራችን ላይ ኔይማር ከነ ወላጆቹ ነው እስር ቤት የሚገባው። ኔይማር ቆይ ወላጅ አምጣ ተብሎ ነው ወይስ እውነተኛ ፍርድ ቤት ነው የተከሰሰው? ይህ ማለት ሚስቱም ክስ ውስጥ ብትጨመር ማንም በውሳኔው የሚተቸውና የሚቆጣው ሰው አይኖርም ነበር ማለት ነው። ከወላጆቹ ጋር አብሮ ፍርድ ቤት መቅረብ ግን መታደል ነው። እና በልጆች ብቻ መኩራት ምን ያደርጋል?
ግብፃዊቷ TikToker በሰራችው ቪዲዮ ሰበብ ሳውዲ ውስጥ ታሰረች። ይህ ማለት እኮ ቤተሰብ ሳይቆጣህ የጎረቤት ሰው ሲቀጣህ እንደማለት እኮ ነው። ሶማሊያ የታላቁ ህዳሴ ግድብን በተመለከተ ለግብፅ አልወገንኩም አለች። ድሮስ ምን ቤት ናትና ነው እሷ ቆይ ለማን የምትወግነው? አማራጭሽ ሁለት ነው፣ በብርሃን ከመኖርና በጨለማ ከመኖር መወገን። ግብፅ ራሱ ለራሷ መወገኗን እርግጠኛ አይደለችም። ስለዚህ የካራማራን replay ከማየታችን በፊት ለማንም አለመወገን ይሻላል።
የሶማሊያ መንግስት ይህንን ያለው የሀገሪቱ ፕሬዝዳንት ሀሰን ሼክ መሐመድ ከግብፁ አቻቸው አብዱልፈታህ አልሲሲ ጋር ካይሮ ውስጥ በተደረገ ጋዜጣዊ መግለጫ ኢትዮጵያ እየገነባችው ባለችው ግድብ ዙሪያ ተነጋግረዋል መባሉንም ተከትሎ ነው። እኛ ነገር ስለማንበላ ነው እንጂ አሁን ካይሮ ድረስ ሄዶ ስለ ግድባችን ማማት ምን ይሉታል? መቼስ በግብፅ ከተማ ሆናችሁ ኢትዮጵያን ትክክል ናችሁ ብላችሁ አታወሩም። ያው ትንሽ ቦጨቅ አድርጋችሁናል፣ እናውቃለን። ያው እኛም ነገር አንበላም ብለን ነው እንጂ ካራማራን ማስታወስ በቂ ነው። ሶማሊያ ከግብፅ መደለያ የአበሻ ጉርብትና ይበልጥብኛል አይነት አቋም ላይ ነው ያለችው። ለነገሩ ፍሬ መስጠት የጀመረው ህዳሴ ግድባችን ራሱ እኮ ጎረቤቶቻችን ያልተጠየቁትን እንዲያወሩ እያደረጋቸውም ይሆናል። ሶስተኛው ዙር ውሃ ልንሞላ ስንል ይህን መግለጫ መስጠት ግን ትንሽ ያስተዛዝበናል። በነገራችን ላይ አሁን ላይ ግብጾችን ቢጠየቁ ምን የተለየ መግለጫ አይሰጡም እኮ። የኢትዮጵያ የቅርብ ወዳጅ የነበሩት የቀድሞ የሶማሊያ ፕሬዝዳንት ሙሐመድ አብዱል ፈርማጆ የስልጣን ዘመናቸው ከግብጽ ጋር የነበረው ግንኙነት ቀዝቃዛ የነበረ ሲሆን የአዲሱ ፕሬዝዳንት የሰሞኑ የካይሮ ጉብኝትም ይህንን ግንኙነት ለማደስ እንደሆነም ይታመናል። ስለዚህ ግንኙነታቸውን ለማደስ ብለው ግብፅን አይዞሽ ብለዋት ነበር ማለት ነው። ካልሆነ ታዲያ በሰላም ሀገር አልወገንኩም ምን ምን አመጣው? ብቻ ለማንኛውም እኛ ክፉ አይደለንም። ሂሳብ በቅድሚያ ካልከፈልሽ በስተቀር 25 ሜጋባይት ዋትሽን አንልክልሽ።
ኢትዮጵያ 200 ሜጋዋት ኤሌክትሪክ ኃይል ለኬንያ ለመሸጥ ተስማማች። ለዚህ ስምምነት ግን ቅድሚያ ክፍያ እንደሚሆን ግን ተስፋ አለን። አሁን ኬንያ ድረስ ተኬዶ ማን ነው ቆጣሪ የሚያነበው? በዚህ አይነት በተመሳሳይ ሰዓት እዚህም እዚያም ሁለት ፋብሪካ እኩል መስራት አይችልም። እዚያ ላላችሁ ኢትዮጵያውያን እንግዲህ የመብራት ባትከፍሉም ችግር የለውም። ለሩጫ ስነ ልቦናዊ ሽንፈትን ለመፍጠርና ለማስፈራራት ፍቱን መፍትሄ ነው።
ኬንያ እንግዲህ አደራ ሂሳቡን በሰዓቱ መላኩን እንዳትረሽ። እንደ ክፉ አከራይ እንድንቆጠር አታስገድጅን። ያው የላባችን ዋጋ ነው። ቶሎ ላኪያት። ሆድ የሚያብሰው ሌላው ኬንያ ያላችሁ ኢትዮጵያውያን እንግዲህ የበራ አምፖል ስታዩ የልፋታችሁ ዋጋ ነው። ያው እንዳይቆጥር ማጥፋታችሁን አትርሱ። ለነገሩ ቢቆጥርም ብር ነው። እንደውም አታጥፉት፣ ተውት።
እንግዲህ በቅርቡ አፍሪካ መብራት በመብራት መሆኑ አይቀርም። እኛም እርግጠኛ ባንሆንም አፍሪካን ግን እንደ ሻማ ቀልጠንም ቢሆን እናበራለን። ሌላው ከዚህ በኋላ ኬንያ ጋር በሩጫ ስንገናኝ ለአትሌቶቻችን ጥሩ ስነልቦና ነው የሚሆነው። ከአከራይ ልጅ ጋር ስትሮጥ ያው ይከብዳል ብዬ ነው። በነገርም እኮ ጎሸም ለማድረግ ይመቻል። በሩጫ መሀል ላይ እንዴ መብራት ማለት ነው የሚጠበቅብን።
የአውሮፓ ህብረት አባል ሀገራት የኢነርጂ ሚኒስትሮች ትናንት በብራሰልስ ባካሄዱት ስብሰባ የጋዝ ፍጆታቸውን በ15% ለመቀነስ ተስማምተዋል። ችግር ነው ቁጠባን የሚያስተምረው። ወዳችሁ የምትቀንሱ አታስመስሉት። ከጋዝ ወደ ከሰል ለመግባት ነው እንዲያሰባችሁት። ለመቆጠብ ከመስማማታችሁ ግን አርፋችሁ ከራሽያ ጋር ብትስማሙ ይቀል ነበር። ተቃውሞ ሰልፎችን ከቀነሳችሁ ጋዝ ፍጆታን መቀነስ መቼም አያቅታችሁ። ቀላሉ መንገድ የሚሆነው ደግሞ የጋዝ ይቆጥቡ ይሸለሙ መርሃ ግብርን ማዘጋጀት ነው። ቶማስ ሳንካራን አስገድለዋል በሚል የእድሜ ልክ እስራት የተፈረደባቸው የቀድሞ የቡርኪና ፋሶ መሪ ብሌስ ኮምፓውሬ የሟቹን ፓን አፍሪካኒስት ቤተሰብ ይቅርታ ጠይቀዋል። እንደኛ ከሆነ ግን ሙሉ አፍሪካን ይቅርታ መጠየቅ አለበት። አዎ እንጂማ ቤተሰቡን ብቻ ጠይቆ ይቅር አንለውም። እንደ ማንኛውም የአፍሪካ ፕሬዝደንት ግን ሳንካራን ቢገሉም ባይገሉም ይቅርታ መጠየቃቸው መቅረት የሌለበት ነው። ከቀናት በፊት አቶ በሚባለው ቦታ ወደ ሶማሊያ ክልል አፍዴር ዞን ገብቶ በነበረው የአሸባሪው አልሸባብ ታጣቂ ቡድን ላይ በተወሰደው እርምጃ አብዛኛውን የቡድኑ አባላት መደምሰሳቸውን መንግስት አስታወቀ። አቶ የተባለ ቦታ መግባቱ ግን ምን ንቀት ነው የሚያሳየው? ለነገሩ አልሸባብ እዚህ ካለው አሸባሪ በላይ አያሸብርም። እርግጠኛ ነኝ ግን እዚህ ካለው ጭካኔ የልምድ ልውውጥ ለመውሰድ ነበር የመጣው። ዩክሬናውያን የቀድሞ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን የዩክሬን ዜግነት ይሰጣቸው የሚል ዘመቻ ከፍተዋል። አይ ዩክሬናውያን መሪ መምረጡን እንደሆነ አትችሉበትም። እሱ ስልጣናችሁን ለሌላ ሀገር ዜጎች አሳልፋችሁ ብትሰጡ ይሻላችኋል። ከኮሜዲያንነት ወደ ሰካራም። ዘለንስኪና ቦሪስ ጆንሰን አንድ ላይ ቢገዙ እንኳን አንድ ደህና መሪ አይወጣቸውም። ይቺ ጠጋ ጠጋ ግን በሰበቡ የሩሲያን ዜግነት ለማግኘት ነው።
ስልጣን ሲለቅ asylum የጠየቀ አስመሰሉት እኮ። ሰውየው እንኳንስ በቀጥታ ጦርነት ውስጥ ያለችውን ዩክሬን ይቅርና የስንቅና ትጥቅ አቅራቢዋን እንግሊዝ መሪም ሆነው አልቻሉት። ዩክሬናውያን ራሳቸው ቦሪስ ነገር ሲፈልጉት ነው እንጂ ሰውየው እኮ ስራ አይፈልግም። መልቀቂያቸውን ባስገቡ ማግስት በደስታ ራቁታቸው ወደ ባህር ሲሮጡ ነበር የታዩት። ምናልባት ከመዝናኛ ጊዜያቸው ጋር እየተጋጨባቸው ነው መሰለኝ መሪነት ትንሽ ከብዷቸው ነበር። በነገራችን ላይ ቦሪስ ጆንሰን ለፕሬዚዳንት ዘለንስኪ የሰር ዊንስተን ቸርችል የአመራር ሽልማትን አበርክተዋል። እስቲ አሁን አይኑ እያየ ዜጎቹ በሩሲያ ፓስፖርት የሚንቀሳቀሱትን መሪ መሸለም ሾርኔ አይደለም? ለነገሩ ኮሽ ሲል ህዝባቸውን ጥለው አውሮፓና አሜሪካ ዛፍ ላይ ከሚወጡ ፈሪ መሪዎች ይሻላል። ቢያንስ ራሽያ ከዩክሬን ስንዴና ዘይት የሰረቀችው እኮ አባወሯ ዘለንስኪ ስላለ ነው እንጂ ሁሉንም በስሙ አድርጋ እዚያው ዩክሬን ውስጥ ትታው ነበር።
ሳማንታ ፓወር በተያዘው ሳምንት ወደ ኢትዮጵያ፣ ኬንያ እና ሶማሊያ እንደሚያቀኑ ገለጹ። አዎ ነይ፣ በዲፕሎማሲ ግን አታሳቢ። ሙቀቱን ስላልቻልሽ ብቻ ነው ወደ አፍሪካ የምትመጪው። ፖለቲከኛ ሁሌም ፖለቲከኛ ነው። እንደ ወሬዋ ቢሆን እኮ በ virtual ችግኝ ተክላ ነበር። የዚህም ምክንያት ዋነኛው ላቭሮቭ መጥቶ ያወራውን መልሶ ለማጥፋት ነው የሚሆነው። Monkeypox ን በአገር ውስጥ መመርመር መጀመሩን የጤና ሚኒስቴር አስታወቀ። ይህም መመርመሪያ የተገዛው የኮሮና መመርመሪያ ተሽጦ እንደሚሆን ግን አንድ ግምት አለ። መመርመሪያው ከመጣ እንግዲህ በሽታውም ገባ ማለት ነው። የጥሬ ዕቃ ጉድለት ካለ ደግሞ በሽታው የለም ማለት ነው። አሁን ሊያ ከበደም እንግዲህ ወደ ስራ ልትመለስ ነው ማለት ነው። የተዘነጋውን ምስጋና ያስታወሰ ኢትዮጵያ ታመስግን የሚል የ3 ቀን ዘመቻ በጠቅላይ ሚኒስትር ዶክተር አብይ አህመድ ተጀመረ። ታክሲ ውስጥ የምትነጫነጩ ሰዎች እንግዲህ ይሄን 3 ቀን አመስግኑ። ዘይት 1200 ብር እየገዛችሁም አመስግኑ። ለምስጋና ጥሩ አመለካከት የላችሁም ተብላችሁ ፌዴራል እጅ የወደቃችሁም አመስግኑ። ያው እናንተ እንኳን ጊዜው ካላችሁ። እሺ አሁን ቤተ ክርስቲያን ነው ወይንስ ቤተ መንግስት ሄደን ነው የምናመሰግነው? የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ ችግኝ ተከሉ።
ያው የተከሉት ብቸኛው ነገር እንደማይሆን ተስፋ አለን። በዛውም ኒውክለር ማብላያ ተክለውም ሊሆን ይችላል። ደግሞ ኤምባሲ ውስጥ ነው የተተከለው፣ ስለዚህ ራሽያ ውስጥ ነው የተተከለው ብንል የተሻለ ነው። እኛም እንግዲህ የኪስ አንድ ሶስት ችግኝ ይዘው እንዲሄዱ ፈቅደንላቸዋል። የቡና ተክል ይዘህ ግን እንዳትሄድ። የኢትዮጵያ አትሌቲክስ ፌዴሬሽን በስካይላይት ሆቴል አቀባበል ተደረገለት። እኛም አዲስ ነጠላ ዜማ ባይሆንም የነበረንን update አድርገን ጠብቀናቸዋል። እንኳን በደህና ወደ ሀገራችሁ ገባችሁ።
እንደለመዳችሁት ዓለምን ላስደመማችሁት ሯጮች እናመሰግናለን። በዚህ አቀባበል ስነ ስርዓት ላይ ግን ወንዶቹ ሯጮች አቀባበል ይደረግላቸዋል። አረ ምንድነው ደራርቱን ያሸከማችኋል? ደግሞ አንድ ጥሩ ሰው ቢኖር ከአቅም በላይ ያሸክማችሁ የሆነ ነገር ልታደርጓት ነው እንዴ? ይሄማ የቀድሞ የአትሌቲክስ ፌዴሬሽን እጅ ይኖርበታል። አበባው ግን ከየት ነው የመጣው? አንድ ቀን ኤክስፖርት የምናደርገውን አበባ ተቆርጦ ለዚህ አቀባበል ውሏል ማለት ነው። ኬንያን በቃ ጥለናት ሄድን ማለት ነው። ኬንያ እኮ የለችም ማለት ፊልም ላይ ዋናው ሌባ የለም ማለት ነው። ከአቀባበሉ በኋላ ግን ወንዶቹ ሯጮች ጫማ እንዲሰቅሉ ሽማግሌ መላክ አለብን።
አብረናቸው የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋርም አብራችሁን ሁኑ።
ቻው።
እሺ።
ምን ያስቅሃል? ቆይ ለምንድን ነው እስካሁን የቆየኸው?
ኧረ እባክሽ ታክሲ የለም። ስንት ሰዓት ሙሉ መሰለሽ የተሰለፍኩት? ተመስገን ነው።
ምኑን ነው ተመስገን?
ኧረ በህግ አምላክ ተመስገን ነው። ሆ።
እሺ እንደፈለግ። ለምንድን ነው ስልክ ያላነሳው ነው ወይስ ሰለቸው?
ውሸታም! መች ደወልሽ እንዴ? ስልኬ የለም።
ጣልኩት እንዳትለኝ።
አይ አልጣልኩትም።
እና የት አለ?
ታክሲ ሰልፍ ላይ ሳይወስዱብኝ አይቀሩም። ግን ተመስገን ነው።
ምን ማለት ነው ተመስገን ነው?
ሰው ላፕቶፕ ይሰረቅ የለ እንዴ? ተመስገን ነው።
አሁን አንተ ወንድ ነህ?
ደግሞ ምን አደረግኩ?
ታክሲ ላይ ረዳቱ እንደዚያ ሲያናግረህ እንዴት ነው ዝም የምትለው? በዛ ላይ ለ5 ብር ትራንስፖርት 15 ብር ለምን ትከፍላለህ?
እና ምን ላድርግ?
ቆይ አንተ ወንድ አይደለህም?
እና ወንድ ነኝ ብዬ የመንግስትን ህግ ልጣስ?
የምን ህግ?
ማመስገን እንጂ መጣላት አልተባልንም። ሴትዮ ኑሮ ልኑርበት። ሆ ተመስገን።
እንደውም አንድ ነገር ልንገርህ፣ ከዚህ በኋላ ከአንተ ጋር መኖር አልፈልግም።
ምን?
በቃኝ። ከአንተ ጋር መኖር ይበቃኛል።
ተመስገን ነው። ወንድ ከሆነ አይቀበለኝም ነበር። አያቀኝማ። የ5 ብር መንገድ 7 ብር ሊቀበለኝ አያቀኝም። ቆይ ይቺ ደግሞ እንደ ቀልድ እንደወጣች ቀረች እንዴ! ስልኬ ወይኔ ተበላው ማለት ነው። አያውቁኝም።
ሰርጌይ ላቭሮቭ ቆይታቸውን አጠናቀው ወደ ሀገራቸው ተመልሰዋል። ይህንንም በማስመልከት የአሜሪካ ቃል አቀባይ ፍቅር ከረጅም ጊዜ በኋላ ተመልሳለች።
ዋይት ሀውስን የሚያክል ቤተ መንግስት በቁጥጥርሽ ውስጥ ሲሆን እንደ አርቲስት በየቦታው አትታይም።
እንደ በቀቀን ያሉትን መድገም እንደዚህ ካስጠፋሽ የነጩ ቤተ መንግስት መሪ ብትሆኚ ምን እንደምታደርጊ ማሰብ ነው።
ይሄ ይሄ አፈር የበላው ዲፕሎማሲ ችግኝ ካልተተከለበት አያንሰራራም። ለዛ ነው።
ስለ ሰርጌ እናውራ። ምን ሊያደርጉ የመጡ ይመስልሻል?
መቼም ለንግድ እንዳልመጣ እርግጠኛ ነኝ። ጆ ባይደን ተኝቶ ሳይነቃ መሄዱ ጠቀመው እንጂ ጆ ባይደን ቢሰማ ኖሮ የማዕቀብ ዶፍ ይዘንብባቸው ነበር።
ሰርጌይ ላቭሮቭ ለ2 ቀን ነው የቆዩት። ባይደን 2 ቀን ሙሉ ይተኛል እያልሽ ነው?
ሚስጥር አወጣው መሰለኝ። እንቅልፍ እንቅልፍ ሳይሆን nap ነገር።
የራሽያ አካሄድ ግን አሜሪካኖች አያስፈራችሁ?
አያስፈራንም። የእኛ አካሄድ ነው ለእኛ የሚያስፈራን።
የራሽያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ እና የደመቀ መኮንን ውይይት ለአሜሪካ አያሳስብም?
ሰርጌይ ለስራ አይደለም የመጣው የምለው በዚህ ምክንያት ነው። በዛ ላይ ደግሞ ሰርጌይ እንግሊዝኛ እንደማይችሉ ይታወቃል። ያው የእናንተም የውጭ ጉዳይ ሚኒስትርም ግልጽ ነው ብዬ ነው። ስለዚህ አያሳስብም።
ራሽያ ላለፉት 2 ዓመታት ከኢትዮጵያ ጎን ነበረች ሲሉም ተደምጠዋል።
ራሽያ ባንክ ልትከፍት ነው እንዴ? ከጎኖ ማን አለ ምናምን።
ስለዚህ ከጎናችሁ አልነበረችም ነው።
ውሸት ነው። እኛ አሜሪካኖች ነን ከጎናቸው የነበር ነው። ማዕቀብ ስንጥል ምናምን።
በተያያዘ ዜና የዩኤስኤዲ ዋና ኃላፊ ሳማንታ ፓወር ሶማሊያ፣ ኬንያ እና ኢትዮጵያ እንደሚመጡም ተናግረዋል።
ያው ይሄ ማለት የሚመር ነገር ቀምሰሽ ከዛ ስኳር ጣል የምታደርጊበት ነው። ከዛ ሰውዬ አዝግ ስብሰባ በኋላ የሰማንታ ወሬ ጣል ማድረግ ነው እንደ ማጣፈጫ።
ብዙ ኢትዮጵያውያን ግን ሳማንታን አይወዷትም።
እሷም እንደናንተ ባይሆንም ትወዳቸዋለች።
ያው የሰርጌይ ላቭሮቭ ወደ ኢትዮጵያ መምጣት ምን በጎ ነገር ይዞ ይመጣል ብለሽ ታስቢያለሽ?
ከቮድካ ውጪ ምንም የሚያመጣው ነገር የለም።
ለሰርጌይ ላቭሮቭ ደመቅ ያለ አቀባበል መደረጉም ዓለምን እያነጋገረ ነው።
ምን በጀበና ቡና ሸኝታችሁ ደመቅ ያለ አቀባበል ምናምን ስትሉ አታፍሩም እንዴ? ያወጣችሁት ወጪ እኮ ይሄኔ 15 ብር ብቻ ነው።
ይሄ አቀባበል የአሜሪካ ባለስልጣኖች ቢመጡ የሚመኙት ግን የማያገኙት ነገር ነው።
እኔ ግን አገኘዋለሁ። ሀበሻ boyfriend ስላለኝ ምን ላርግልሽ ምናምን ይለኛል። እኔ ግን የአሜሪካዊ ነኝ አይደለም ከእናንተ ብሞት ራሱ ከሪፐብሊካን እርዳታ አልጠይቅም ብለዋል።
እንዴ ምን ያገናኘዋል ሪፐብሊካኖችን እዚህ ያው ምን አመጣ?
እንዴ እነዚህ አነፍናፊዎች መጡ እንዴ ብለው።
አሜሪካኖች ግን ለምንድን ነው ኢትዮጵያ ማተዋት? ለምን ያልተጠራ ድንኳን ሰባሪ ትሆናላችሁ?
እንዴ አቤት፣ ለምን እናንተ እኛን አተውንም? ባለስልጣን ሰረቀ፣ ንብረቱ አሜሪካ ነው። ተቃዋሚ ሸሸ፣ አሜሪካ ነው። ለምን እናንተ ራሳችሁ አተውንም? የ3 ቀን ምስጋናችሁ ላይ ራሱ አመስግኑ። ለነገሩ ለዲቪ የሚጸልይ ስላለ ችግር የለውም።